ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች። ለካ 50 ብር ይሰጣትና በዛ ይደፍራታል። ስጮህም እኔ ጩኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ እንደዚህ ሆነች። አይ አስናቆ ነው እኮ ደብቄሽ ነው እንጂ ይሄንንም አራቀን ዝም ያልኩሽ ደብቄሽ ነው እንጂ እኮ እንደዚህ ተደፍራለች፣ ለምን ህመሙ እንዳይባባስብሽ ብዬ ቶሎ refer ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር ማን የነካሽ? ረመዳን ታዛ ጓንት ምናምን አጠለቁና ሲያው ተደፍራ ነው፣ ቶሎ ይዘሽ ደንዲ ሆስፒታል ምን ታመጣላችሁ ብዬ እኔ እንደውም በቃ ድንጋይ ሁሉ አንሽና ፖሊሷን ምቻት ምቻት ብሎኛል። ሴቷን ፖሊስ በቃ ራሴን አላወኩም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። እንግዲህ በዛሬ መሰናዷችን ከአንዲት እናት ጋር ቆይታ እናደርጋለን። ከልጇ ጋር ተያይዞ የገጠማት ጉዳይ አለ። በህይወት ኑረት መካከል የወጣች የወረደችበትን ታሪክ ትነግረናለች። ዛሬ የምንሰማው ታሪክ ለሌሎቻችንም ወላጅ ለሆነን ሰዎች በሙሉ እጅግ በጣም አስተማሪ ነው። ሁላችንም ልናየው ልንሰማው የሚገባ ታሪክ ስለሆነ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ መሰናዷችንን እንድትከታተሉ ከወዲሁ እንጋብዛለን። እግረ መንገዳችሁን ደግሞ ጊዜ ሚዲያን ቤተሰብ ያላደረጋችሁ ካላችሁ subscribe አድርጋችሁ ቤተሰብ እንድታደርጉን ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩም እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። እንኳን ደህና መጣሽ። መጀመሪያ እንተዋወቅ እስቲ፣ ስምሽን ንገሪኝ።
እንኳን ደህና ቆያችሁ። አስናቀች አበነ።
ምንድን ነው የሆነው ነገር? ምንድን ነው የተከሰተው? ከልጅሽ ጋር ተያይዞ መምህር ያሬድ እስኪ ያገኛት ብሎኝ ነው የነገረኝ።
ያው ህፃኗ የመደፈር ክስተት ደርሶባት ነበረ። ያው በዳንዲ ሆስፒታል ነበረ ክትትሉም። እኔም በዛን ሰዓት በጣም ህመሙ ተባባሰብኝ። ክስ በተመሰረተ ሰዓት ነይ ስባል እምቢ አልኳቸው ፖሊሶቹንም። በቃ የመጨረሻ እንትን አለ አይደል፣ ይፈረድበታል አይደል፣ አልመጣም በቃ አልኳቸው። ያን ጊዜ ግን እኔ ህመሙ በጣም ጨምሮብኝ ነበር። የልጅቷንም ሳይ አንድ ላይ ተባባሰብኝ እና ያው እንትኖቹ አሉ አይደለ አመራሮችና መርማሪው ተሾመ ይባላል። እሱ በጣም ነው ያገዘኝ። 6 ኪሎ ሄደው እድሜዋንም አስመዝነው የልደቷንም ካርድ መናገርም አልቻልኩም። ልደቷንም መቼም እንደተወለደ ልነግራቸው አልችልም። ሄደው 6 ኪሎ አስመዝነው ሲመጡ 5 ዓመቷ ውስጥ ነች ያለችው አሉ። ያው በተረጋገጠ በዳንዲ ሆስፒታል ቆየች እና ያው እኔም በቃ በፊትም ስኳር ያመኛል፣ ጭንቅላት ህመም አለብኝ። እንደገናም ደግሞ ብዙ ነገር አግኝቼ ያጣው ሰው ነኝ። በዚህ እድሜ ብዙ ነገር አይቻለሁ። ያው
እስቲ እሱን እንጫወተው ከመጀመሪያው ውልደት እድገትሽን።
የተወለድኩበት ቦታ ያው ጎለልቻ ሆኖ አራዳ ትባላለች። አራዳ የጅንጋ ከተማ ትባላለች። እዛ ነው የተወለድኩት።
ወዴት መስመር ነው?
ወደ አርሲ መስመር ነው። ወደ ሀረር ሳብ ይላል። አዎ። እና ያገባሁት ጫንጮ ደብረ ሰላም የሚባልበት ጎለልቻ ከተማ ላይ ነው ያገባሁት። ከዛ ስንጋባ በደህንነት ነው የተጋባ ነው። እሱ ምንም የለው እኔ ምንም የለው። ያው የልጅነት ባሌ ነው። እኔ ትንሽ ያው ጠንከር ያልኩ ሰውም ብሆን ተሱ ውጭ ባል አላገባውም። ስንኖር ስንኖር ተዛ እኔም በሰው ቤት እየሰራው ምጣድም እየጋገርኩ የሰው ልብስም እያጠብኩ ሀብታም ሆነ። ሰራተኛም ቀጥሬ እንጀራም እያስጋገርኩ በየስጋ ቤት እያከፋፈልኩ ምን እያልኩ በቃ እሱም ጎበዝ ነው፣ በጣም ሰራተኛ ነው። ኩርኩር እየተከራየ ውሃ ያግዛል፣ ከሰል ያወርዳል። አሁንም ደግሞ በቃ ጫት ምናምን መናኸሪያ ላይ በጣም ይሰራል። ጎበዝ ነው። ልጁም ጎበዝ ነበር። እንደዛ እየሰራ እየሰራ እቁብ 15 ሺህ ብር ሲበላ እንትን ገዛን፣ ጋሪ፣ ፈረስ ጋሪ ማለት ነው። ፈረስ ጋሪ ገዝተን በፈረስ ጋሪ እየሰራ እየሰራ እያለ ፈረስ ሁለት አረግን። አሁን ሁለት አረግን ፈረስ። ቤትም ደግሞ ተበፊቱ በፊት ዝቅተኛ ቤት ነው የተከራየን።
አሁን ትንሽ ከለል ገለጭ።
እና በቃ ባለቤቴ ነፍሱን ይማረውና ሞቷል። መሞቱንም አላወቅኩም ነበረ። በቃ በጣም ጎበዝ ሰው ነው። ፈረስም ሁለት አረገን። እኔም ሰራተኛ ቀጥሬ ምጣድም በዚህም እያስጋገርኩ በምንም እያል በአጋጣሚ ጉዳይ ታያቱ ጋር ተጣልቶ አያትየዋ ቡና ምንም አዋርሰው ነበረ አዋርሰው ነበር። ፈረስ ቶሎ ቶሎ ይሞትብናል። ይሞታሉ ዝም ብለው ተነስተው። እንዴ ለምንድን ነው የሚሞቱብን? እናትየዋ ደግሞ ብሄር ምናምን ነክታ ትሳደባለች። ባሪያ ምናምን በምትለይ ሰዓት ታናድደኛለች። አቢ መቼም ቢሆን እኔ ታንተ ጋር እንዲህ እየሰደበች የኪያና የማቲ እናት ነኝ። ሁለት ልጅ ወልጄ እልሃለሁ። ሳገባህ ምንም የለህም። ይኸው አሁን አብረን አይደል ያደግነውና ይሄን ንብረት ያገኘ ነው። ስለዚህ ለምን እሷ ሁልጊዜ የተሰደበች ባሪያም ትለኛለች፣ አሮጊትም ትለኛለች። እኔ እወድሃለሁ፣ የ80 ባሌ ነህ። ግን ለምን የኔ ዘሮች እኮ ሰው ምንም ደህንነትም ቢሆን ዘር ነክተው አይሳደቡም፣ ደግሞ ቅርብ የሉም። ለምን እንደዚህ ታደርገኛለህ? እኔ እናንተ መለያየታችን አይቀርም እያልኩ ስል ፈረሶቹ እየተነሱ ይሞታሉ። እየተነሱ 13 ፈረስ ሞተብኝ። እንግዲህ ማረጋገጫ አለኝ። አሁን ስልክ ቁጥር ምናምን አለኝ። እዛ ጎረቤት የሚመሰክራል። ያ ሁሉ ሲሞትብኝ አይምሮ በቃ እሱን ቀድሜ ዞር አለኝ ነው አይምሮ።
13 ፈረስ ሙሉ ገዝታችሁ ነበረ?
13 ፈረስ አድርገን እንደ ሰራተኛ ቀጥሬ የልጁ ክርስትና ጊዜ እንደውም ለሰው እንዴት እንሰጣለን? ፈጣሪ ነው የሰጠን ለሚካኤል ነው ብለን ወንዱን ልጅ ለሚካኤል ይችን አስቴሮ ማርያም የሚባል ነው። በጣም በቃ አድገን እና ደግሞ ሰራተኛ አልበድልም። እሱ ሲያየኝ ትንሽ ባሌ ጠበቅ ይላል። ጠበቅ ሲል ያው ቤተሰቦችም የእሱ ቅርብ ስለሆኑ እኔ ላይ ጫና ስለሚያደርጉ ባሌ ጠበቅ ያለ ስለሆነ ሰራተኛ ጋግራለች ስትሄድ ትናንት እኔ እንዴት ነበርኩ? የሰው ቤት ሰራተኛ ነኝ። ትናንትና የሰው ምጣድ እየጋገርኩ ነበር። ትናንትና የሰው ልብስ ጠዋት የተነሳው አጠባ ፀሐዩ ላይ ወንዝ ውስጥ ሚኒ ወንዝ ይባላል። እዛ እንደዛ እየሆንኩኝ ነው እቁብ እየጣለ ምን እያለን ያደግ ነው። ያንን እያስታወስኩ እንጀራ ተሆነ በሰፌድ እኮ ሽሮ በርበሬ የገበያ የውጭ ሳዘጋጅ ትልቅ ብር አረግና ነግረውና ይሄን ያህል ነው የውጭ የሚበቃኝ እለውና እኔም ሰራለሁ፣ ጎበዝ ነኝ። አሳምቡሳ በዚህ ጋር ሰራለሁ፣ እዚህ ጋር ልጆ የአሳምቡሳ የሚሸጡ ቀጥሬ እያሰራው ነው። እዚህ ጋር ምጣድ ጋግራ ሰራተኛ እስከምመጣ ድረስ እኩል ቤቱን በሁለት ምጣድ እየጋገርኩ ነው የምቆያት እንጂ የራሷ ጉዳይ ነው። እኔ ዛሬ ብር አለ ተሻሽያለሁ ብዬ ሰራተኛን የጎዳውበት ጊዜ የለኝ። እንደዛ በባዶ እግሬ እንዲሁ እንደሄድኩ ይነጋልኛል፣ ይመሽልኛል። እንደዛ እያልኩ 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 ስኖር በኋላ ላይ ምን እንደሆንን አላውቅም። በቃ አድርገን ምን ስንል ፈረሶቹ ሲሞቱ መጨረሻ ላይ አያትየዋ ያዋረሰችውን ቡናውን ምኑን ምኑን ሸጥ ነው፣ አክሊለ ይባላል። ለሱ ሸጥንና በርካሽ ብር ነው የሸጥነው። 13 ሺህ ነው 15 ሺህ ብር ሸጥነው። ወንዝ ቦታ ነው ይሸረሸራል፣ ገደል ቦታ ነው ብለው 13 ሺህ ምናምን። እሱም የቀበሌ እንትን ውክልና አለው፣ አክሊለ ቀበሌ ውስጥ የሚሰራ ነው። ሸጥንለትና ያችን ብር አሁንም ደግሜ ፈረስ ገዛው። የሆነ የርካሽ ፈረስ ከሲታ ነገር ሄጄ በ4,000 ብር ተሚን ገዝቼ መጣሁ። ታስሮ ሲመጣ በዛች እየሰራ ምን እያለ እያለ አሁንም ጠባችን ተባባሰ። አሁንም ያ ፈረስ ሞተ። አሁንም ሲሞት ፈረሱ በቃ ተለያየንና ጭራሽ እትዬ አባይ የምትባላለች እሷ ቤት ገባሁ። እሷ ቤት ስገባ በቃ ሌላ ህይወት ውስጥ ገባው፣ ወደ ቢዝነስ ውስጥም ገባው።
እውነትሽን ነው።
እሱንም አስጠላኝ። ህይወቴን ብልሽሽት አደረኩ። በቃ አስጠላኝ። ከዛ በሰዓቱ በዛን ሰዓት እንደዚህ ያልወዳደኩም አምራለሁ። ፀጉሬም እዚህ ላይ ነው። እንደዚህም አይደለው 75 ኪሎ ነኝ። አዲስ አበባ ስገባ ፍርድ ቤት አሰን ይባላል። ተሱ ጋር መኖር ጀመርኩ። ይሄን ተውኩ በቃ። እናትየዋ ባሪያ አለችኝ አይደለ? እስቲ ባርነት ላሳይ ፈልጌው አይደለም በእናትየዋ እስቲ ባርነት ላሳይ ብዬ ያንን አሰን የሚባለው ሰውዬ ጋር በጣም ያምራል፣ ቆንጆ ነው፣ ባሌም ቆንጆ ነው፣ የልጆቼም አባት በጣም ቆንጆ ነው። እቺ በእኔ ወታ ነው፣ ወንዱ ልጄ በጣም ነው የሚያምረው። ከዛ እስቲ ቆይ ላሳየው ብዬ በሷ ላይ ተዛ ፍርድ ቤት ጋር እየኖርኩ እያለሁ ጭንቅላቴ ህመሜ ተባባሰ። አዲስ አበባ እኮ ብትሄጂ አማኑኤል የሚባል ሕክምና አለ። በመሄዳለሁ በምናውቀው ሹፌር ተንጠልጥዬ መጣሁ። ስመጣ እዚህም ስቀመጥ እመሙ አማኑኤልም ተገባው ምንም የተሻለ ነገር የለም። አንዴ ራቡኤል ግን መጥቼ ሰው ቤት ልግባ እንዲያልኩና ስመጣ መታወቂያም ቡክም አለኝ። ሰው ቤት ገብቼ ልስራ እንዲያልኩ ትናንትና በፊት በሰው ቤት ሰርቼ ሰርቼ ሲያልፈልኝ እንዲሆንኩ አንድ ደግሞ ያለፍኩት ነገር አለ። ፈረሱ ተሞተብኝ ወዲህ የመንግስት ብር ወስጄ ነበር 7,000 ብር። አንድም እዚህ ጠፍቼ የመጣሁበት 7,000 ብር ወስጄ አሁንም ፈረሱ ሞት። አሁንም ፈረሱ ሲሞት በአመት ሁለቴ ነው የሚከፈለው። በ3500 በ6 ወር ይከፈላል። አሁንም 3500 በ6 ወር ይከፈላል። አቢ አልኩት ይሄ ክፍያ ደርሷል፣ አብረንም ባንሆን እንግዲህ የልጆች ያባና እንዴት ይሻላል አልኩት። ከዛ ለፍርድ ቤቱ እንዳላማክረው ለዛ ለጓደኛ የፈራሁት ሸሪያ ፍርድ ቤት ነው፣ ሸሪያ የሚቀድ ነው። አፈርኩት በቃ በቃ ያን ጊዜ ሰውነቴም ደህና ነው ብያለሁ፣ ያለኝ ነው የምመስለው። እና በቃ ፈራውና ለሱ ሳማክረው አላቀልሽም ራሷ እንደወሰደ የተክፈለ ምናምን ብላኛለች እናቴ ያለ አለ። አዎ ግን እኔ እንደምጠፋ ነው። ተዘ ለሕክምናሽም እዛ ይሻልሻል ብላኝ የሆነች ልጅ ይዛ መጣች፣ ትዕግስት የምትባል ጓደኛዬ በምታውቀው ሹፌር መኪና ተንጠልጥለን መጣን። አዲስ አበባ ስንመጣ የ30 ብር አልጋ ነበር። የ30 አልጋ ውስጥ አደርን። ተዋ ምናምን አለ። ተዛች ትንሽ ነው የ1 አመት 6 ወር ላይ ነበር። በማግስቱ ሳስበው ሰው ቤት ስራ ልግባ እንዴ ብዬ እንዴ አሁንም ተመልሼ ሰው ቤት ደግሞ እንደገና ተሻሽዬም ከስሬም አየሁት። አሁንም ልገባ ነው አልገባም ብዬ አታክልት ምናምን እንደዚህ እየለቃቀምኩ ስሸጥ አይቶ ሸምሱም ይባላል። አንቺ ባርች በጣም ጎበዝ ነሽ፣ ሰው እኮ አዲስ አበባ ላይ ገብቶ ይለምናል። አንቺ ግን እችን ህጻን ልጅ ይዘሽ አታክልት እየለቀምሽ ነው አይደለም እሸጪው አለኝ። ዝም ብዬ በፌስታል እየለቃቀምኩ ስሸጥ እና ያለኝና ሁለት ሳጥን ፓፓዬ ሰጠኝ። ሁለት ሳጥን ፓፓዬ ሶፍትና መስቲካ ይዤ እሷን መስቲካ ሶፍት እያልኩ እሷን እየሸጥኩኝ ከዛ ተራቤ ተመላሽ አውጥቼ ይበላል። ተመላሹንም ምግብ ስጡ ስለ የምን ምግብ ዋጋውን ነው የሚነግሩኝ። ከዛ ጓደኛዬ ምን አለች፣ እንዴ ምግብ እኮ አይባልም ብር አልያዝሽም አይደል ምግብ አይባልም ተመላሽ ነው የሚባለው አለች። ተመላሽ ነው ለካ የሚባለው። አዎ እሺ ተመላሽ አልኳቸው ስል ግማሹ ይሰጠኛል፣ ግማሹ የለም እናት የለም ይላሉ። እንደዛም እየሆንኩኝ ሳለምን ጎዳና ላይ ብወጣም ኑሮ መውጣቱን ወጥቻለሁ። ታጣውም ያልጋ አድሬ ያውቃለሁ። ሳለምን እንደዛው እየከፈልኩኝ ያችን 30 ብር እየከፈልኩ ያችን አታክልት ስል ሸምሶ አያያዘኝ። እችም ልጅ እንደዚህ በተደፈረ ሰዓት 1500 ብር ረዳኝ። አሁን ስልክ ቁጥሩ ምን ጋር አላውቀውም። የአዲስ አበባ ሰው ነው እሱ፣ ስልጤ ነው። እኔ ተሀረር ነው የመጣው ብያለሁ። እማላውቀው ሰውዬ አታክልት የምነግድበት አወጣ። አሁንም ዛሬም ደውሎ ልጅቷ ትንሽ ተተሻላት አታክልቱን እንድትመለሽበት እኔ እረዳሻለሁ፣ ልጅቷን ትማር እኔ እረዳሻለሁ፣ ጎበዝ ነሽ፣ በጣም የስራ ሰው ነሽ ይለኛል። እኔም የስድስቶች አባት ነኝ ይለኛል። እና በዛ ምክንያት አሁን ቆይቼ ቆይቼ ስሰማ አባልሽ እኮ ሞቷል፣ የልጆችሽ አባት።
ከእሱ ጋር በ80 ቀዳችሁ ተፋታችሁ ነው?
ሳንፋታ ሞተ።
አይ እዛም እያላችሁ ጠፍተሽ የመጣሽው?
በዛ በእንትኑ ይዙኛል፣ በመንግስቱ ደብ ይዙኝስ ብዬ ምንም የለኝም፣ ምንም አማራጭ ወዲህ ማማክረው ወዲህ ማማክረው የለም። አክስት ነበረችኝ፣ አንድ አክስት ሳማክራ ጊዜ እኔ ምን አቅልሻለሁ ይክፈላ ባልሽ ባሌ እብድ አይደለም ወይ ይኸው አብዶ እንደዚህ እየተንከራተተ።
እሱም ታመመ አይምሮ።
እሱም አይምሮ ያን ሁሉ ነገር አይተ መጀመሪያ ባናገኝ ይሻለናል፣ አግኝተን አጣን። እሱም እንደገና ደግሞ እኔም ደግሞ በእናቱ ንዴት ሌላ ነገር ውስጥ ገባው። ሌላ ውስጥ ጭራሽ ሆኖ የብልግና እንትን ውስጥ ገባው case ውስጥ። እሱም ደግሞ ጭንቅላቱ ያያን ሲያይ በቃ አበደ። መንገድ ላይ ሰው ይፈነክተዋል፣ ምን ይለዋል። በፊት ክብር ያለው ሰው ሰራተኛ ቀጥሮ ረዳት የጋሪ ረዳት አለው። በጣም ጎበዝ ነው ስራ ላይ በጣም። እኔ ተሱ ጋር ሆኜ አንድ ቀን ርቦኝ አንድ ቀን ጠምቶኝ አቅም በደህነት የራሱ ግን ተሱ ተተለየ ብዙ ፈተናም አይቻለሁ ብዙዎች ነገር እና በጣም ጎበዝ ነበረ ባለቤቴ። ተሞተ ለካ አመት ሆኖታል። በአመቱ የዚች የሊ ነገር ሲጨንቀኝ ትሞትብኝ ይሆን እንደ ብዬ ስደውል እህትየዋ ላይ ስደውል ኧረ አቢ እኮ ታለፈ አመት ሆኖታል።
ምን ሆኖ ሞተ አሉሽ?
ምን ሆኖ ሞተ ስል እንደዚህ እንደዚህ መድኃኒት ምናምን አጠጥተውት ነው ይላሉ፣ ግማሹም ፈንክተውት ነው ይላሉ። እኔ ሁለት አፍ ነው የሚወራው። አንዴ ተፈንክቶ ደም ነክቶት ደም ላይ ነው የተለከፈው ይላሉ፣ ግማሹ መድኃኒት ጠጥቶ ነው ይላሉ። አፋቸው ብዙ ነው። ግን ለማንኛውም በጣም ታሞ ያው ጎረቤት ገም ደውዬ ስጠይቅ
ቆይ ቆይ እግሯን እንትና እያመማት ነው አይደል? እንደዚህ የምትሆነው
በጣም ታሞ ንፍትፍት ብሎ እጁም እንደዚህ መድኃኒት ምናምን የነካበት እጁ እንዲህ ተቆልፎ ነው አሉ የሞተው።
የሞተው።
እኔ ግን ጨክኜ አይደለም፣ በጣምም ተሰማኝ። በጣምም የልጅቷን ትቼ አንድ ሳምንት በጣም ነው ያዘንኩትና በቃ በጣም ተቆጨውም አዘንኩም። ባንለያይ ኑሮ እኔም ልጄም ለዚህ አደጋ አትጋለጥም። እኔም ደግሞ ያን ጊዜ ልጅነት እንዳሁኑም እንደዚህ ብዙም አላገነዛዘብኩም እንጂ አገነዛዝቤ ቢሆን ነው የፈለገውንም ብትለይ ችዬ ብቀመጥ ተልጆቼም አልነጣጠልም ማለት የ7 ዓመት ልጅ እነሱ ጋር አለኝ። ያው እችኛዋ ያኛው በተወለደ በ45 ቀኑ ነው የቀረችው እች እና ብልጫ ብዙ የላቸውም። የአመት ብልጫ ነው።
አፈር አለማልበስም እንትን አለሽ።
አዎ፣ አልቀበርኩትም።
አለመቅበርሽም ቆጭሽ?
አለመቅበርም ቆጨኝ። አሁንም እንደገናም ደግሞ ያው ለመሄድም ይኸው እንደዚህ አይነት አደጋ ላይ ነው ያለሁት። እንደገና ደግሞ አሁን በዚህ ላይ አልጋ በጣም ተወዷል። 150 ብር ምናምን 200 ብር ይላሉ። በቃ አታክልቱን እንዴት አድርጌ ልስራው? እች ልጅ እንደዚህ ታቀፊያት ቁስል ናት። እንዴት ስራዬ አታክልትና ጀብሎ ነው። አታክልት ሸምሶ ዛሬም ነገም ቢሆን ብር ተሌለሽ እንዳትጨናነቂ እስከ መጨረሻው እኔ አብሬሽ ነኝ ተዝጋቢር ጋራ ስሪ ይለኛል። ፓፓያ አወጣለሁ፣ አቮካዶ አወጣለሁ፣ ሙዝ አወጣለሁ። በቃ ቆሜ እሸጣለሁ። ልጅቷም ትረዳኛለች። እቺ ህፃኗ
እሷ ማለት ነው። እስኪ ወደ እሷ ጉዳይ እንምጣ። እያማት ነው።
ግን ያማታል፣ ሽታም አለው፣ ትሸታለች። አሁን
ችግር የለም፣ ቆይ ግድ የለም፣ ንገሪን እስቲ አሁን ምንድን ነው፣ መቼ ነው እንደዚህ የሆነው?
ያው አሁን አራተኛ ወር ላይ ነው መሰለኝ።
ቀኑን እስቲ ንገሪን። አንቺ የት ሄደሽ ነው?
እኔማ ያው የእንትን ኪኒን እጠቀም የለ፣ የአይምሮ ኪኒን እየተጠቀምኩ ነው። ኪኒኑን ውጭ የለም ብዬ ተኝቻለሁ።
እንቅልፍ ወስዶሻል?
አዎ፣ አልሰማም አለማም። ረመዳ የሚባል ተጎናችን እንደሚተኛ አውቃለሁ።
የት ነው እሱ? ጎጃም በረንዳ?
አዎ፣ አልጋ ቤቷም ሴትዮ አሁንም ላሳያችሁ እችላለሁ። ልንደውልላትም እንችላለን።
ቆይ፣ አሁን እዛ 32 የምተኙበት ቤት ልቅ ነው? ተነጥፎ ነው? ቆጥ ላይ ነው?
ቆጥ ላይ ክፍል ለብቻ ክፍል ለብቻ ነው።
እሺ።
ረመዳን አብደላ የሚባለው ያው ረመዳን አብደላ መሆኑን ስሙን ራሱ ያወቅኩት እዛ ነው እንጂ ሲጠራ ነው እንጂ እንደዚህ ውስጥ ለውስጥ አንግባባም።
ክስ ላይ ነው።
ምክንያቱም እነሱ ማስቲሽ ሳቢ ናቸው፣ እኔ ደግሞ የአእምሮ በሽተኛ ነኝ አይደለም።
እሺ።
ስለዚህ ያው ስኳርም ተጠቃሚ ነኝ። ያው ኪኒኒ አሁንም ይዣለሁ። ራስ ደስታ ነው ክትትሌ። ተዛን እዛም እዚህ ክፍል ለክፍል ማስቲሽ የሚስቡ ልጆች እንዳሉ አውቃለሁ። ከዛ ይሄ ረመዳን የሚባለው ደግሞ ሁለት ሆነው ነው የሚያድሩ። ያን ቀን ጓደኛው አልመጣም ለካ። ከዛ ማማ ነይ ካርታ እንጫወት ብሎ ሲላት ትሄዳለች ለካ። 50 ብር ይሰጣትና በዛ ይደፍራታል። ሲደፍራት ጮኻለች እንጂ።
አልጮኸችም? እሺ።
ስጮህም እኔ ጩኸቱ ምንም አልሰማሁም። እንቅልፌ ድብን አድርጎ ወስዶ ተዛ ካሊድ የሚባለው፣ እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት፣ ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነች ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድን ነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ ላመታሽ ብዬ ተዛ አልጋ ቤቷ ምንድን ነው ስትለኝ ዘቢባ ልጄን ይሁን እስከምደማት ድረስ ትመታለች እንዴ? በአፍንጫሽ ነው በምንድን ነው? አዎ በአፍንጫ ነው። እዛ ዳይበር አስረውላታ ምን ብለዋል? ደህና ነች። በቃ ተዛን እችሊ መሄድ እያቃታት እንደዚህ እየተዳከመች ሄደ። ኧረ ኦሮሚታችን ምን ሆናለች እንደዚህ ሆነች? አይ አስናቆ ነው እኮ ደብቄሽ ነው እንጂ ይሄንንም 4 ቀን ዝም ያልኩሽ ደብቄሽ ነው እንጂ እኮ እንደዚህ ተደፍራለች። ለምን ህመሙ እንዳይባባስብሽ ብዬ ለምን ባስ አይልብኝም።
4 ቀን ሙሉ አልነገሩሽም?
አልነገረኝም። ሲብስ ሐኪም ወሰድኳን፣ የጤና ጣቢያ ወሰድኩ። ጤና ጣቢያ ስወስድ አዩና ቶሎ ዳንዲ ሆስፒታል ቶሎ refer፣ ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር። ማን ነካሽ? ረመዳን። ተዛ ጓንት ምናምን አጠለቁና ሲያው ተደፍራ ነው፣ ቶሎ ይዘሽ ዳንዲ ሆስፒታል። ተዛ ያው አምቡላንስ ተደወለ መጣ። ዳንዲ ሆስፒታል ሄደን ከዛ አልጋ ተሰጠን። እንክብካቤውም ሌላ ነው። ምንበላው ምንጠጣው የመንግስት ነው። ከዛ በኋላ ስራዬን በዛ ምክንያት ተቋረጠ እንጂ እችን አታክልት መከራ እያየው እየሰራው ነበረ እንጂ እጅም አልሰጠው ነበረ።
ቆይ፣ አሁን 4 ቀኑ ሙሉ ግን ነበረ ሰውየው ይመጣ ነበር?
ይመጣል እንዴ! እኔ ጭራሽኑ እንደው ስመጣ አታክልት አቮካዶ ምናምን ባባዬ የሚተርፈኝ የለም፣ ሙዝም እያወኩን ነገር የለም። እንካችሁ እስቲ ብሉ ልጆች፣ እንካችሁ ብሉ እላለሁ። በቃ ስማቸውን ለይቼ አላውቅም፣ የሴቶቹን እንጂ የወንዶቹን አላውቅም። ዘቢባ፣ ኢማን ኑ ብሉ፣ እንካችሁ ሙዝ፣ ለወንዶቹም አከፋፍሉ እላለሁ። አታክልት ሲተርፈኝ እየሰጠው ለደፋሪው።
ለደፋሪውም ትሰጪው ነበር?
ደፋሪው ተኔ ላይ መጥቶ ሲጃራ ይወስዳል። እንግዲህ አሁን ይሄን ያህል ነው እንጂ ስራ ፈትቼ፣ አሁን ግን በዚህን ሰዓት አንድ ብር የለኝም። ለምን ስራ ፈትቼ ነው ያለው። ምንም እየሰራሁ መስከረም 3 5 ዓመቷን ትጨርሳለች።
ስንት ዓመቷ ነው? ስንት ዓመቷ ነው? ትልቁ ልጅሽስ?
ሰባተኛ ዓመት ላይ።
እዛው ነው?
እናቱ ጋር ነው።
አያቱ ጋር።
አያቱ ጋር ነው። ስልክ ቁጥራቸው አለ። አያውቁም። መደፈሯን ነገር አያውቁም፣ አልሰሙም። አዎ።
አሁን ታስሯል
ልጁ ረመዳን አብደላ ገና ወዲያው ነው የታሰረው። ወዲያው እጅ ልጅቷ ዳንዲ ሆስፒታል ስትሄድ እሱ እዛ ገባ።
እሺ፣ አሁን ፍርድ አገኘ? ተፈረደበት?
ተፈርዶበታል። 18 ዓመት አሉ።
18 ዓመት።
አዎ፣ እንደዛ ይላሉ። እኔ ግን እሱ ያለኝ መርማሪውን ጠይቄው በጣም አናደርሽኝ፣ በረዳንሽ እኛ 4 ቀን አፍናችሁ ልጅቷን አቆይታችሁ እኛ በረዳንሽ ነይ እስቲ ፍርድ ቤት ቅረቢልን ስንል እኛን ትሰድቢናለሽ ወይ? ሰድቢያቸዋለሁ። ለእውነቱ ትሆነ ላምን የዚችም ሲጨመርብኝ እንደገና ደግሞ ሌላ ውስጤም ያው ነግሬ ያለው እስከ መንግስት መበደር ድረስ ያ ሁሉ ብስጭት ያን ሁሉ ንብረቴን ያጣው ሰው ስለሆንኩኝ ትዳሬንም እንደዚህ ብክንክን ብዬ ስለሆንኩኝ ብስጭት ላይ ነኝ። ተመላሽ ማለት ራሱ ይከብዳል እኮ ያበሳጭ። ስለዚህ በቃ ብስጭት ስላልኩኝ በዛ ምክንያት ዳኛውን አልቀርብም በቃ ምን ታመጣላችሁ ብዬ እኔ እንደውም በቃ ድንጋይ ሁሉ አንሽና ፖሊሷን ምቻት ምቻት ብሎኛል። ሴቷን ፖሊስ በቃ ራሴን አላወኩም። ለምን ምን አገባችሁ እናንተ የተደፈረችው የኔ ልጅ አይደል እናንተ ያገባችኋል ብለሻል ነው የሚሉኝ። እንግዲህ እዛ ሻይ ቡና ቦታ የሚሸጡበት ቦታ መጥተው ነበር ፖሊስ።
ከአማኑኤል መድኃኒት እንደምትወስጂ ያልነገርሻቸውም?
ያውቃሉ፣ ተነግሯል። የሰፈር ሰው ነግሯቸዋል። አሁንም ካርዱም አለኝ አማኑኤል፣ ይኸው መድኃኒቱም ሳይኖር አይቀርም ይዤዋለሁ መሰለኝ።
ችግር የለውም። አሁን ምንድን ነው በጣም ያማታል። አሁን መራመድ አትችልም።
መራመድ አትችልም፣ ይለበልባታል። እንደገና ደግሞ ጸጉሯ ላይ ደግሞ የሆነ ነገር ፈጠረባት። እንደገና ጸጉሯ ላይ ህመም አለባት። ይሄው እንደዚህ አይነት።
እሺ ቆይ እናይላታለን እሱን። እሺ አልብሻት እና
አንድ ቀጠሮ ይቀራታል ደግሞ እና በቃ አልነገርኩም። እኔ ምን ብዬ ልንገራቸው?
አይዞሽ። ትቃዣለች አሁን ሌሊት?
አዎ ረመዳን ተወኝ፣ ረመዳን ተወኝ ትላለች።
ትቃዣለች።
አዎ አሁን እንደውም ራቤል ጸበል ውሰጃት እያሉ ትንሽ ተሻላት እንጂ በቃ በፊትማ ወተትም ስትሰጣት ጁስም ስትሰጣት ድፍት ሲኒም ታየች ትወረውረዋለች መንገድ ላይ። የምበላውንም ነገር እንዳልበላ ታደርገኛለች፣ ትደፋለች። አሁን ግን ተሽሏታል። አሁን ተሽሏታል። ያው እንጀራም እንደዚህ እንደ ልቧ ባበላ ያው ጁስ ምናምን ሾርባ ነገር ትጠጣለች። ተራባትም ደግሞ እንጀራም ትበላለች። ያው ደህና እየበላችልኝ ነው።
አሁን በዳይፐር ነው ያለችው?
አዎ።
በቃ ቆይ እንትና
እና በጣም ቀንሷል ሁሉ ነገሯ። ያው ተመቦሳቀል ውጭ ሁሉ ነገሯ ቀንሷል። ግን በዚህን ሰዓት ያው በቃ የአልጋ ይቸግረናል ሁሉ ነገር ያው በዚህን ሰዓት በቃ ቤት ኪራይ መክፈል አልችልም፣ አልቻልኩም። እንደገና አልጋ በየቀን 150 ብር 200 ብር ነው። ስለዚህ ሌላም ደግሞ ድፍረት እንዳይመጣ ብዬ 32 አልጋ አሁን እዛ ነው ማደር የጀመርኩት። የዚህን ሰሞን እንደውም ጭራሽ አልሰጠዋትም። ምክንያቱም ተያሬድ ጋርም አገናኝቻ ነበረ ሴትዮዋን ደውዬ ይህን ሰሞን የአልጋ ብር አልሰጠዋትም ጭራሽ ዝም ብዬ እያደርኩ ነው።
ስንት ብር ነው የምትከፍይው?
150 150
ብር። አሁን ግን ማለት ነው ስራውን ብትሰሪ አሁን እሷ ደህና ብትሆንልሽ ስራውን መስራት ትችያለሽ።
እኔ በጣም ነው መስራት ነው የምፈልገው።
አይደለ?
አዎ።
የምትሰሪበት ብር አለሽ አሁን?
ብር የምሰራበት ቀርቶ ለእሷ ጁስ መግዣ አጥቻለሁ።
እኮ ብታገኝ ትሰሪያለሽ?
ሰራለሁ፣ ሌሊት ተቀን ሰራለሁ።
ምን ያህል ብር ነው ለመስራት አሁን አትክልቱን ጀብሎውን ለመስራት?
ትንሽ ብር ነው በቃ። አሁን ለጀብሎ ስራ 3000 በቂ ነው። ምክንያቱም ሁሉም ነገር አሟልቼ ታልኩ።
3000 ብር ካገኘሽ ጀብሎም አትክልቱንም መስራት ትችያለሽ።
አዎ እሷ ብድንልኝ እችላለሁ። ግን እሷ አሁን እንደዚህ ባለኝ ሰዓት ደግሞ እንዴት አድርጌ ትንሽ እሻለ ተላላት እንዴት አድርጌ።
መልካም፣ አይዞሽ አይዞሽ፣ ስራውን የምትጀምሪበትን መንገድ እንፈጥራለን። እሺ፣ እሱ እስኪሆን ድረስ ግን አስታሚያት አንቺ በደንብ።
እሺ።
አሁን ዳይፐር ነው የምትጠቀመው?
አዎ።
አዝልጃት ነው። አሁን ለምሳሌ አራተኛ ፎቅ እኛ ጋር የወጣሽው አዝለሻት ነው፣ መሄድ አትችልም።
አዝያት ነው አዝያት ነው። እና ያው በሽታውም ተጨማመረባት። በዚህ አንገቷ አብጧል፣ በዚህ ጋር እንደዚህ ነው አዎ አንገቷ በዚህ በሁለት ፊት አብጧል።
አብጧል አንገቷ። ምንድን ነው አሉሽ? እሱን አላሳይሻቸውም?
አሳይቻቸዋለሁ። እንትን ነው የዛኛው እንትን ነው እያሉ ዝም ብለው ሐኪሞቹ እና ደግሞ ሻምፖም ታዞላት ነበር 800 ብር ለጸጉሯ እንኳን እና ታዞላት ወረቀቱም እዛ ይዤዋለሁ።
እሺ። አዎ።
የታዘበትን ማዘዣውን አልገዛውላት።
አልገዛሽላት?
አዎ።
ችግር የለም። በቃ እሷን አስታሚያት ስራ የምትጀምሪበትን መንገድ እንፈጥራለን። እሺ።
እሺ።
ደግሞ ሌላም ሰው እንዲማርበት ይህንን ታሪክም እንዲሆንም ስለመጣሽ በጣም ከልብ አድርገን ነው የምናመሰግነው።
እሺ፣ እኔም አመሰግናለሁ።
እስከዛ አስታሚያትና ንግድሽን የምትጀምሪበትን መንገድ እንፈጥራለን። እሺ።
እሺ።
ከመምህር ያሬድም ጋር እንነጋገራለን በአንቺ ጉዳይ። እሺ።
እሺ።
እሺ። ስምሽ ማን ነው?
ፖሊሷ የተወሰደች።
ስምሽ ማን ነው?
ቅድስት አቢ።
ቅድስት አቢ። ፖሊሷ ምን አለችሽ?
ፖሊሷ
6 ኪሎ
ምን አለችሽ ፖሊስ?
6 ኪሎ ወሰደች።
ከዛ ምን አለችሽ?
ምንም።
ስታድጊ ምንድን ነው መሆን የምትፈልጊው?
ተነሳሽ አይደለ ራች?
ስታድጊ ምንድን ነው መሆን የምትፈልጊው?
እንደናንተ።
እንደኛ ምን? እኛ ምን እያደረግን ነው?
እንደዚህ።
እንደዚህ ጋዜጠኛ መሆን ነው የምትፈልጊው? ቪዲዮ መቅረጽ፣ መዝሙር ትችያለሽ እንዴ? ምንም አትችይም? ዘምሪልኝ እስቲ።
አልችልም።
ዘፈን ነው የምችለው። የኔ ስማማር የሚለው
አልዘምንም።
በቃ ጎበዝ።
እሱን ትችይ የለ?
እሺ፣ ይሻልሻል። ፀጉርሽም ታከሚያለሽ። እሺ ማሬ አይዞሽ። እሺ።
እስኪ እድሜሽን እንትን ሲሉሽ እንዴት ብለሽ ንገሪያቸው እስኪ።
እድሜ ስንት ነው? ንገሪኝ። እንደዚህ ይዡና በደንብ
እድሜሽንስ ፖሊሷ ስታስለካሽ ምን ይዘሽ ነው? ምን ላይ ተቀምጠሽ ነው?
ራጅ ላይ።
ራጅ ላይ።
ከዛስ ምኑን ይዘሽ እንዴት አሳዩ እስቲ።
እንዲህ።
በቃ ጎበዝ ልጅ። ስትስቂ ደግሞ ታምሪያለሽ። እሺ፣ እኔ ከኔ ጋር እንራመዳለን። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይሄንን ይመስል ነበረ። እንግዲህ ሌሎች ወላጆቻችሁም ከዚህ ታሪክ በጣም ብዙ እንደምትማሩ ተስፋ እናደርጋለን። በተለይ ልጆቻችንን አካባቢያችን ላይ ካሉ ሰዎች በብዙ ጥንቃቄ መጠበቅ አለ። በዚህ ልክ ዛሬም የተከሰተው የዚች ምስኪን ልጅ አይነት እጣ ፈንታ ሁላችንም ላይ እንዳይደርስ ልጆቻችንን በብዙ ጥንቃቄ መጠበቅ እንዳለብን ነው የሚሰማን። እንግዲህ ይችን እናት ደግሞ ማገዝ እንፈልጋለን የምትሉም ካላችሁ አድራሻዋን የምትገኝበትም የባንክ አካውንት በሙሉ አንድ ላይ አኖረንላቸዋል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። አሁንም ጊዜ ሚዲያን subscribe አድርጋችሁ ቤተሰብ ማድረጋችሁን አትርሱ። ስለተከታተላችሁን እጅግ በጣም ከልብ አድርጌ ነው የማመሰግነው። በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ተከርሙ ዘንድ ወደድኩኝ። አመሰግናለሁ።